አመሻሽ ላይ በመጨረሻም ዙሩ ቤት ውስጥ ነው ያለው። ከተኛበት መንቃት ይጀምራል። ወንበሩን እንደምንም ብሎ እጁን ለመፍታት ይታገላል። ወዲያውኑ በረጅሙ ከተነፈሰ በኋላ አንድ እጁን እንደምንም ብሎ መውጣት ይጀምራል። ነገር ግን እጁ በጣም ስለታሰረ ወንበሩ ጋር የነበረውን ይነቅልና ወደ ላይ ቀና ማለት ይጀምራል። ያለበትም ቦታ እያንዳንዱ ከተረዳ በኋላ መስታወት ያይና እንደ እባብ እየታከከ ይሄድና ወዲያውኑ ጠርሙሱን ወዲያውኑ ያነሳና እጁ ላይ ያለውን ገመድ ለመፍታት ይታገላል። እንደምንም ብሎ ከዛ ካለበት ቦታ ለመውጣት ይሞክራል። ነጋጋት ላይ በሌላ በኩል ደግሞ እንደዚህ ሆቴሉ ለመልቀቅ እቃዎቹን እያነሱና እያጋዙ እያስወጡ ነው ያሉት። ሳሌ በጣም ተጨንቋል። አሊ ራቅ ብሎ ሁሉ ነገር እያየን ያለው አባቱም ፊቱን ለማየት ራሱ አልፈለገም። ሀሰን ራቅ ብሎ እንደዚሁ ሚስቱን ዛህራን ያቅፋት ጀመር። ውስጥ ከገባ በኋላ ሁሉ ነገር ያያል። በጣም በትውስታ ውስጥ ይሄዳል። በጣም ልቡ ያዝናል። ደፍኔን እየገባች እቃውን ታግዛለች። ፎቶም ሳይቀር ያነሳል። እያንዳንዱ ሰው ይህን አልፈለገም ነበር። በመጨረሻም ግን ሆቴሉን መልቀቃቸው ግዴታ ሆኖ ተገኝቷል። ከሰዓታት በኋላ አሊ መርከብ ላይ ከኦዛን ጋር ቁጭ ብሎ እያወራን ያለው እና ሁሉ ነገር እያየን እንድነግረኝ እፈልጋለሁ ኦዛን ይህን ይኸው እያለ ስልኩን ያወጣና ያሳየው ጀመር። ግራ ይጋባል፣ ይደነግጣል። እንደሚመስለኝ ከሆነ እኔ ጠላት እየፈጠርኩ አይደለም፣ አንተም እንደዛው። ስለዚህ ዋን ጠላት አንድ አይነት ጠላት ነው ያለን፣ አንድ እነሱን ማጥቃት እንዳለብን እንድትረዳ እፈልጋለሁ እያለም ይናገረዋል። ምክንያቱም ኤክሲሮስ እያንዳንዱ ነገሮች ያለው ነገር ሊዋጣ አይችሉም። ኦዛን አጣራ፣ እስቲ አገናዘብ። ይህን ነገር መስማት አልፈልግም፣ ይበቃኛል፣ በቃ ይበቃኛል። ይሄ ነገር ለመጨረሻ ጊዜ ስማት፣ አይ ይበቃል፣ ይበቃኛል፣ ይሄ ነገር መስማት አልፈልግም እያለም ይናገራል። ኦዛን ኦዛን በመጨረሻም ያንተን አባት ገለዋል እና ይሄን ዝም ብለህ ታያለህ፣ መበቀል አለብህ። ሴልቫ እውነቱን ለመናገር እያወጣች ነበረ፣ ግን እውነቱን ትታን ሄደችው። እውነቱን እንድታይ እንፈልጋለሁ። ሁለታችንም አንድ ጠላት አለ፣ ሚኖቶር ውስጥ ያለው ዋና ሰው። ስለዚህ ለሁለት ሆነን ማጥቃት እንችላለን እያለም ይናገረዋል። ኦዛን አሊ እባክህ ተወኝ፣ አባቴ ሞቶ በቃ ታሞ ነው፣ ሌላ ምንም አይደለም። ገባ አይደለም? እኔ ማንም ሰው እንደዚህ አይነት በቀላሉ የሚጥለኝ ሰው አይደለም። ኃይለኛ ሰው ነኝ። ገባ አይደለ? እንደዚህ ሊሆን አይችልም እያለ ይናገር ጀመር። አንተ እውነቱን ለመናገር ምን አይነት ኃይል እንዳለ አታውቅም። የአባትን ነገር በቀላሉ እንደዚህ እየተወክን ያለው እውነቱን ለመናገር ግን አንተ መሸነፍን ፈርተዋል። እንደዛ ነው የምረዳው። ሚኖቶር ውስጥ ያለውን እያንዳንዱ ሰው ወይም የሆነ ሰው ሊኖር ይችላል፣ ይገባኛል። ነገር ግን እያንዳንዱ ነገሮች ነው ያለው። ይበቃል፣ ይበቃል እያለ ይናገራል። ቡናውን ወዲያውኑም እንደዚሁ ይጠጣል። በረጅም ይጥፋል። እሺ ችግር የለም ስልክን እጠብቃለሁ። ሀሳብን ልቀይር ትችላለህ፣ እርግጠኛ ነኝ። ነገር ግን እያንዳንዱ ከቀየርክ ግን ማውራት እንችላለን። እሱ እንድታውቀው እፈልጋለሁ። ተረዳኝ አይደለ? ስልክን እጠብቃለሁ ብሎ ከመርከብ ላይ መውረድ ይጀምራል። አሊም እንደወረደ ኦዛም በሀሳብ ይዋጣል። በረጅሙ መተንፈስ ይቀጥላል። በሌላ በኩል ደግሞ ዳይና እንደዚህ እየደወለች ነው ያለችው ለዴኒዝ። ሰላም ነው እንዴት ነሽ? ሰላም ነው ጠፋሽ? ምን ነው ሁሉ ነገር ሰላም ነው? ልጅሽ እንዴት ነው? ምን ነው ራበሽ እንዴ? እያለች ታወራለች። ስቅስቅ እያለች ታለቅሳለች። ዴኒዝ ዴኒዝ እባክሽ ተይ፣ እባክሽ ተይ፣ ምን ተፈጠረ? ልጅሽ የሆነ ነገር ሆኗል? አይ አይደለም፣ አይደለም ውዴ፣ እንደዛ አይደለም፣ እንደዛ አይደለም። እንዴት ብዬ እንደምናገር አለም። እቤት መጪና ማውራት እንችላለን። እሺ እሺ፣ መጣሁ፣ አሁኑን መጣሁ እያለች ስልኳን ትዘጋውና ጓደኛዋ እየበረረች ትሄዳለች። እንደዚሁም ዴኒስ በረጅሙ እየተነፈሰች ሆዶቿን ትነካለች። ማንም ሰው ብቻ ነው የተወው እያለች ታወራለች። ስልክ ይደውለታል። ከናን ነው። ምንድን ነው ከናን የምፈልገው ምንድን ነው? እንዳደውልልኝ ብዬ ነገር ያ ነበር እንዴ? ቆይ ለምንድን ነው የምደውል? ዴኒስ ቆይ ተረጋጊ። ዴኒስ ማውራት አለብን። እባክሽ እባክሽ ያላንቺ ባዶ ነኝ። ወደ ቤት ልመለስና ሁሉ ነገሮችን ማውራት አለብን። ልጁ እኔ ነው። ምንድን ነው የምታወራው? ቆይ ቀልድ ነው ጭራሽ ያስከው? ከዛ ቤት ስላስወጣው ነው እንደዛ እያወራ ያለው? እንዴት እንደዚህ ልታስብ ትችላለህ? እያለች ታወራለች ተደናግጣ። እንደዚሁ ዴኒስ ዴኒስ እኔ እየጠየኩሽ ነው ያለሁት፣ ምንም ሊገባኝ አልቻለም። ቆይ ሰራት በመጨረሻም እያንዳንዱ ነገር ጨርሻለሁ። ይሄ ዴኒስ ይሄ ልጅ የኔ ነው ወይ? እውነቱን ማወቅ እፈልጋለሁ እያንዳንዱ ነገር፣ አለበለዚያ ግን ከባድ ነው የሚፈጠረው። ተውኝ በቃ እንዳትደውልልኝ፣ በቃ እንፋታለን፣ ሰማኝ አይደል ብላ ስልኩን ተወረውራለች። ዘግታ ዴኒዝ ዴኒዝ እያለ በጣም ይናደዳል። ጠረጴዛውን ይቀጠቅጣል። ከጀርባ ግን ስርዓት ነበር ሲያወራ ዞሩም ብሎ ያየው ጀመር። ወንድሜ እያለ ያወራል። ስልኩን እንዴት ልታወስድ ይችላል ገና እያለ ይናገረዋል። የምን ስልክ ወንድሜ? እኔ ምንም ስልክ አላየሁም። ስልክ ከእኔ ወስደሃል ወይ እያልኩ ነው ያሉት። እውነቴም ነው ግን ስልክ አላየሁም። የምን ስልክ ነው የምታወራው? ፈጣሪ ሆይ እየዋሸኝ ነው እንዲህ ያለሁት። ዛሬ ጠዋት ላይ ነበር ስልክ፣ አሁን ግን የለም። ይበቃል። እኔ ምንም ነገር የለም። እንዴ ቀልድ አይደለም። ፈጣሪ ፈጣሪ ሆይ ደግሞ ጭራሽ እንደዚህ መንጠራራት ጀመር። አሁን ወንድ እየሆንክ ነው እንዴ ወንድሜ? እኔ እውነቱን እየተናገርኩ ነው ያለሁት። እኔ አባት ልሆን ነው እና ምንም ሊገባኝ አልቻለም። ዴኒስ በመጨረሻም ደግሞ ልፈታኝ ነው። እሱን አልፈልግም። ፈጣሪ ሆይ ፈጣሪ ሆይ አንተ ግን በጣም ትንሽ የሆንክ ሰው ነህ፣ እውነቱን ለመናገር እሺ። እያንዳንዱ ነገሮችን መረዳት አትችልም። አባት ልሆን ነው አባት ልሆን ነው። ጀዝባ ነህ። እውነቱን ለመናገር አይን መክፈት ራሱ አልቻልክም። ምክንያቱም ያ ልጅ የማን እንደሆነ አይታወቅም። ምንድን ነው የምትወራው አልገባኝም። አሁን ጆሮ እንድከፍት ጀምራለሁ። ምክንያቱም እኔ እዚህ ነገር ውስጥ ስራ ውስጥ እንዳለሁ እንደሆነ እያንዳንዱ ስራዎች የምሰራው እኔ እንደሆነ እንድታውቅ እፈልጋለሁ። እሺ ችግር የለም ስርዓት ሁሉ ነገሮች ለአንተ ይሁንልህ እሄዳለሁ። እሱ ብቻ አይደለም እንድታውቅ የምፈልገው ነገሮች አሉ እያለ ይናገራል። ዞር ብሎ ያያል። ምክንያቱም አንተ ዴኒዝ ከተፈታች በኋላ ዴኒዝን መልሳለሁ። ዴኒዝ ምክንያቱም የኔ ናት፣ ልጁም ውስጡ ያለው የኔ ነው እያለ ይናገራል። ከናን ግራ ይገባል። ምን እያለም ተናዶ አፍጥጦ ጀመር። በሌላ በኩል የዴኒዝ ጓደኛ መታለች። ምን ተፈጠረ ዴኒዝ? ቡና ትፈልጊያለሽ? እሺ እሺ፣ ቁጭ በይ ቁጭ በይ፣ ቆይ አያስፈልግም። ምንድን ነው የተፈጠረው? ምን ሆነሻል? ቆይ ምንድን ነው ንገረኝ። አስጨነቅሽኝ እኮ በስልክ ስንነግሪኝ። ምክንያቱም ወንድምሽ ጠበቃ ነው አይደለም? አዎ፣ የሆነ ነገር እንዲረዳኝ እፈልጋለሁ። በምን የተነሳ ንገረኝ። ለማን ነው ጠበቃውን? ለእኔ ነው እንዴ? ምን ሆንሽ አንቺ? ቆይ እኔ ገና ልፈተው እፈልጋለሁ። ምን? አዎ ልፈተው ነው። በመጨረሻ ለእኔ ሞቷል። ዴኒዝ ምንድን ነው የምታወሪው? እያወራሽ ያለሽ ነገር ታውቆሻል? እያለች ትናገራታለች። በጣም ተደናግጣ እቃ መጫኑ እንደዚሁ እየተጣጣፈ ነው ከሆቴሉ ጋር። በመጨረሻም ግን እንደዚሁ ኮሚሽነር ከሚል ከተፍ ይላል። ወደ አሊ ጋር ያመራል። አሊ እንዳየው ወደ እሱ ጋር ይሄድ ጀመር። ኮሚሽነር ሰላም ነው? ሰላም ነው፣ እንዴት ነህ? አለሁ አለሁ ደህና ነኝ እያለ ያወራሉ። ዛሬ በመጨረሻም እያንዳንዱ መኪናዎችን እያየን ያለ ነው፣ ግን መኪናው ተሰውሯል። ሙስካን ዙፈርኩር እያንዳንዱ ቦታ ፈልገን አጥተነዋል። ምንድን ነው እየነገርከኝ ያለሁ? ለምንድን ነው ምን ነግረኝ? አሊ ይሄ ሰውዬ በጣም ከባድ የሆነ ሰው ነው። ከዛ ቦታ እንደወጣው ታውቃለች። ዙፍሩክ እያንዳንዱ ነገሮች እኔ ምንም ስለ ዙፍሩክ ማውቀው ነገር የለም አለቃ እያለ ይናገራል። ቱና እያንዳንዱ ነገሮች monitor ውስጥ እያንዳንዱ የሚፈልገውን ነገር ኦዛን ጋ ያለው ነገር እያየ እንደሆነ ይገባኛል። የምታውቀው ነገር አለ? እውነቴን ነው ኮሚሽነር፣ እኔ ምንም ማውቀው ነገር የለም እውነት ምንም እያለ ይናገራል። ይሄ ነገር ከባድ እንደሆነ ይገባኛል፣ ግን እያንዳንዱ ነገሮች ከሂደት በኋላ ይሄዳል። ግን እያንዳንዱ ነገሮች በእያንዳንዱ ነገሮች በጊዜ እየሄደ እንዳለ እንድናወራ እፈልጋለሁ። ተረዳኝ? እሺ ይገባኛል። አመሰግናለሁ ግን ለሁሉ ነገር እያለም ይናገራል። ኮሚሽነሩ ዞር ይላል። ደፍኔን ራቅ ብላ ሰምታለች። ሀሳን እየተሯሯጠ ወደዚህ ጋር ምን ተፈጠረ? ስለ ዝፍሩ የተረዳው ነገር አለ? አይደለም፣ የሆነ ነገር እየጠረጠረ ያለ ይመስለኛል። ሰውየውን ምን ልታደርጉ ነው? እዛ ሄጄ ነበር። ሰውየውን ልንለቀው አንችልም። ምክንያቱም ስለሚቶር እያንዳንዱ ስም ሊያውቅ ስለሚችል እሱን ማጣራት አለብን። ከዛ በኋላ እንለቋለን። እሺ እሺ፣ በቃ አንድ ላይ እንምጣ። አይ አይ አይ፣ አንተ ወደ ሆቴል ሂድ። ያው ይገባል አይደለም፣ አንተ ከእነሱ ጋር እኔ ልሂድ። ግን የሆነ ነገር ጥፋት እንዳታጥፋ እባክህ። ሌላውን ሰውዬ ጎድተህ ሌላ ከባድ እንዲሆን ሀሰን ሀሳብ እንዳይገባ እያልኩ ነው ያሉት። እውነቴን ነው የምልህ፣ ምንም አላረግም። በቃ ሽጉጥም እኮ አልያዝኩም። ኦዛንም ብቻ ጭንቅላቱን እንደምንም ብዬ እያሳመንኩ ነው ያሉት። በቃ እሺ ተረጋጋ እያለ ቀጥ ብሎ ይሄዳል። ልክ እንደሄደ ደፍኔን እየሮጠች መኪና ውስጥ በሩን ከፍታ ትገባለች። እኔም እመጣለሁ እያለች አለች። ወዴት ነው የምትመጪው? ምንድን ነው የምታወሪው? እያለኝ ነገር አሊ እኔ እመጣለሁ። እንድትዋሸኝ አልፈልጋለሁ። እንድትዋሸኝ አልፈልግም። በጣም ውሸት በጣም እየበዛ ነው ያለው አሊ። ስለ ዙፍኩን ስታወራ ሰምቻለሁ። ስለዚህ አብረን እንሄዳለን። ከዛ በኋላ እያንዳንዱ ነገሮችን እናያለን። ኮሚሽነር በመጨረሻ ስለ ዙፍሩክ እያንዳንዱ ነገሮች እየተረዳ ነው ያለው። ስለዚህ አንተም የሆነ ነገር ሳታደርግ እንደማትቀመጥ ጠንቅቄ አውቃለሁ። ስለዚህ አብረን እንሄዳለን፣ ሰማኸኝ? እያለች ትናገረዋለች። ፈጣሪ ሆይ እያለ መኪና መኪናውን እያበረረ መንዳት ይጀምራል። እንደዚሁ በሌላ በኩል ደግሞ ኦዛን በሀሳብ ተውጧል። ሰላም ሰላም ኮኮኮኮ እያለ የመጣ ጀመር። ወዲያውኑም ዞር ማለት ይጀምራል። ወዲያውኑም ዞር ይላል። ኦዛን ሰላም ነው እያለ ይናገሯል። ፊቱ በላልዟል። ሰውየውም ደግሞ ምን ሆናል ደግሞ ያንተን ፊት እያለ ይናገራል። ሰውየው ወደ መቀመጫ ይቀምጣል። አንተም እንደዛው እንደኔ ሆናል እኮ ፊት ምን ሆናል እያለ ይነግረዋል። አይ ምንም አይደለም ተጋጭቼ ነው እያለ ይናገር ጀመር። ያው እንደዛ ነው የሚሆነው፣ እኔም እንደዛ ነው የሚሆነው ይገባል። አንድ ምንድን ነው የተፈጠረው ግን ሰላም ነው? አይ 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 ምን ልል እችላለሁ፣ ብዙ ነገሮች እየተቀየሩ እንደሆነ እየተረዳው ነው ያለሁት። ምክንያቱም እያንዳንዱ ክፍራ ውስጥ የገቡ እንደዚሁ ሰርጓጆች ስላሉ ብዙ ነገሮች እየተቀየሩ ነው ያሉት። ቆይ ማን ሊሆን እንደዚህ ያለች ነው? አይ ኦዛን፣ ምክንያቱም እያንዳንዱ ነገሮችን ቢያስከፍላሉ፣ ግን እያንዳንዱ በ system ነው የሚሆነው። አሊ ታርኩ ለእኔ አሁን ጠላቱ ነው እየታየኝ ያለው። በመጨረሻም ሆቴል ያወራው እንደዛ ነገር ነው። ምንድን ነው የተፈጠረ ነገር አለ ዛሬ ጠዋት? አይ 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 ምክንያቱም አውርተናል። በጣም እየጨመረና እየተዳፈረ ነው ያለው እና ብዙ ነገሮች ያደርጋል፣ ግን ሁሉ ነገሮች እየፈጠኑ እንደሆነ እየተረዳ ነው ያለሁት። ስለዚህ ይህን ነገር ማቆም አለብን። አለቃ ዙርኩ፣ እኔ ግን ማውራት የምትፈልገውና አንድ ጥያቄ የምጠይቀው ነገር አለ። ያው ይገባላ፣ አንተ የምፈልገው ነገር አለ፣ የበፊት ነገር ይገባኛል። ነገር ግን እኔ ወደፊት እየተራመድኩ ነው ያለሁት እያንዳንዱ ነገሮች ማለት ነው። ኦዛን ይገባል አይደለ እያለ ይናገሯል። ምክንያቱም እኔ ወዲህ በጣም ብዙ ነገሮች ይዟል ሁሉ ነገሮች ማለት ነው ከማስበው ነገር እና እያልከኝ ያለው እኔ አሊ እንዴት ልረዳው እችላለሁ? ቆይ ምክንያቱም ያው ጋዙ የመኪናው ምናምን ያው እንዴት ሊል ይችላል? ምክንያቱም መኪናው የሚነዳው መኪና ይሄን የሆነ ነገር ሊሆን ይችላል። Maybe አሁን ደግሞ ሆስፒታል ሊሆን ይችላል። ተረዳኝ አይደለ? ያው እውነቱን ለመናገር ነው ምነግርህ ነገር አይታወቅም። ግን እያንዳንዱ ነገሮች ዋጋ ያስከፍላሉ። ነክቶኛል። ጦርነቱ እንደጀመረው አውቅም እና ይህን ደግሞ ተስፊር አንድ ነገር ያስታውሳል። እናንተ ጋር እንዲቀመጥ ፈልጋለሁ። ተረዳኝ አይደለ? ቻው፣ መልካም ቀን ይሁንልህ ብሎም ተናግሮት ቀጥ ብሎ መሄድ ይጀምራል። አሊ መኪና ላይ የሆነ ነገር እንዳደረገ እንደዚሁ ኦዛን መረዳት ይጀምራል። እንደዚሁም ልክ እንደሄደ ሰውየውም በረጅሙ ይተነፍሳል። ስልኩን ይፈልጋል። ከፈለገም በኋላ እንደዚሁ እያንዳንዱ ነገሮች ያወጣና ማየት ይጀምራል። ካየም በኋላ በረጅሙ ይተነፍሳል። ለአሊ መደወል ይጀምራል። አሊ በመጨረሻም ቶሎ ደውልክ፣ ምን ያሰብከው ነገር አለ? በመጨረሻ የሚያሳመንክ ይመስለኛል። አሊ የት ነው ያለኸው? ቆይ የት ነው ያለው? ምንድን ነው ነዳጅ ይሰማኛል። ኦዛን የሆነ ነገር የምነግረኝ ከሆነ ንገረኝ። አሁን መሄድ አሊ፣ ምክንያቱም ልደውል እየመርኩ ነው ያለሁት፣ ግን ከባድ ነገር አንተ ላይ ሊፈጠር እንደሆነ እየተረዳሁ ነው። አሊ ቀስ እያልክ እሺ፣ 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 አይዞሽ። ደፍኒን ከአንተ ጋር ናት? ከአንተ ጋር ናት ደፍኒን? መኪና ውስጥ ናት? ምንድን ነው? በቃ ሊዘጋው ነው። አሊ ቆይ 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 አሊ እንዳዘጋው መኪናውን አቁመው፣ መኪናውን አቁመው፣ አሁኑን ቶሎ በለ አሁኑኑ። ከዛ በኋላ ከመኪና ምንድን ነው የምታወራው? አሊ ምነግርህን አድርግ። መኪናውን አቁመውና ከመኪናው ውጣ እያልኩ ነው ያለሁት አሁኑኑ እያለ ይነግረዋል። አሊ ምንድን ነው የተፈጠረ ያለው? አሊ መኪናውን አቁመው እያለ ይናገረው ጀመር። ወዲያውኑ ግን ፍሬኑን ለመያዝ ይሞክራል። እምቢ ይለዋል። ፍሬኑ በጥሷል። ወይኔ ወይኔ አሊ አሊ ፍሬኑ አይሰራም፣ ፍሬኑ አይሰራም። ቆይ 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 ተረጋጋ፣ ቆይ ተረጋጋ እያለ ያወራል። መኪናው እየበረረ ነው ያሉት። ኦዛን ኦዛን ምንድን ነው ያደረግከው ነገር? እኔ ምንም ያደረኩት ነገር የለም። በቃ እያሰብኩ ነው ያሉት። በቃ የሆነ ነገር ፈልግ፣ በቃ ወይ መኪናውን አጋጨው ወይ የሆነ ወደ ተራራ ላይ ይዞ ወጣ እያለ ይነግራል። አሊ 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 የሆነ ነገር ማድረግ አለብን። በጣም እየፈጠነ ነው ያሉት። ደፍኔን ደፍኔን እያለ በረጅሙ ይተነፍሳል። እንደዚሁ በመጨረሻ ከባድ አደጋ ሊደርስባቸው ስለሆነ ስላወቀው ኦዛን መኪናው እንደ ጉድ እየበረረ ነው ያለው። አሊ ምን ማድረግ እንዳለበት ግራ ተጋብቷል። ወዲያውኑም በአይን ላይን ይተያያሉና መንገዱን እንደምንም ብሎ ለማቆም ይሞክራል፣ ይታግላል። ብሬከሩ አይሰራለትም። ወዲያውኑም ከዚህ መኪና መውጣት እንደማንችል አውቃለሁ፣ ግን ወደ ጫካው መግባት አለብን እያለ ወደ ጫካው ይገባል። ቆይ ቆይ አይዞሽ አሊ አሊ ደፍኔን አይዞሽ አይዞሽ፣ ምንም አይነት አማራጭ የለንም። እግርሽን ወደ ላይ አድርጊ፣ ጭንቅላትሽን ወደ አድርጊ። እሺ እሺ፣ ደፍኔን አይዞሽ አሊ አሊ፣ እጄን አንቺ ላይ እያደረኩኝ ያለሁት አይዞሽ አይዞሽ እያለ መኪናውን ማብረር ይጀምራል። Hello hello እያለ እያወራ እያለ በመሀል የድምፅ መጋጨት ይሰማል። ይህን እንደሰማ ኦዛን ይናደዳል። በጣም ተናዶ ተስዊሩን አንሶ ይወረውረው ጀመር። ይበትናል። በጣም እየተናደደ በረርም እየረጀመ በረጅሙ እየተነፈሰ ደፍኔን እያለ ይጮኋል። እንዴት ይሆናል እያለ በጣም ይናደዳል። ከመኪናው ከመርከቡ መውረድ ይጀምራል። በሌላ በኩል ደግሞ ከናን እንደዚሁ ልጁ የኔ ነው ስላለ ስለሰማ በመጨረሻም ስርዓትን መደብደብ ጀምሯል። በቦክስ እዛው በተኛበት ይቀጠቅጧል። ሰዎች ይመጡና ያገላግላሉ። እገልሃለሁ አንተ እያለ እሱም ሰራት በቦክስ ይማታል። ወዲያውኑ እገልሃለሁ፣ አሳያለሁ፣ አሳያለሁ እያለ ይለዋል። ልጁ የኔ እንደሆነ አሳያለሁ፣ ቆይ ጠብቀኝ፣ እገልሃለሁ፣ ሞታል፣ ሰራት ሞታል፣ ልቀቁኝ፣ ልቀቁኝ እያለ እንደዚሁ በጣም በንዴት ዞር ይል ጀመር። እንካ በዚህ ጥረገው እያለ ደም እየደማ ስለሆነ እያለ ይሰጠው ጀመር። ወዲያውኑ ግራ እየተጋባ ዙፍኩሩ አይቶት ዞር ይልና ወደ ውስጥ ይገባ ጀመር። አለቃ ሰላም ነው፣ እንኳን ደህና መጣ እያለ ይናገራል። ምን ሆነሃል ደግሞ አንተ? ምንም አይደለም፣ ያው የጥፋት የሆነ ጥፋት ነው። ይህን ውሻ ዝም ብዬ እንትን ብለው ተው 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 ራሴን ብሎ ነው። እሺ ችግር የለም። ፊትህ ላይ ግን ድብድብ እያየሁ ነው ያለሁት። ስራው ላይ በጣም ብዙ ነገሮች እየታየ ነው ያሉት። ምን ሆነሃል? ቆይ አንተስ ምን ሆነህ ነው ፊት እንደዚህ ሆነው? ማለት አይ ችግር የለም፣ ችግር የለም፣ የእኔ ጥፋት አይደለም። እሺ እያንዳንዱ ነገሮች እያየሁ እንደሆነ እየተረዳሁ ነው ያለሁት። ማለት አልገባኝም። እያንዳንዱ ነገር እኮ ከምናስበው በላይ በጣም በጥንቃቄ እየሰራን ያለ ነው። ቆንጆ ቆንጆ። ነገር ግን እያንዳንዱ ነገሮችን መዞር እንዳለበት እወቅ እሺ ብሎ ይናገራል። እሺ አለቃ ሻይ ትፈልጋለህ እያለ እየተናገረ እያለ ቀጥ ብሎ መውጣት ይጀምራል። ወዲያውኑ መኪናው ይሄድና ከዛፍ ጋር ይላተማል። ከተላተመም በኋላ በረጅሙ የተነፈሰ እየዞረ ሁሉ ነገር ማየት ይጀምራል። በመጨረሻም አሊ ከነቃ በኋላ ደፍኔን ደፍኔን እያለ ይጣራል። ደፍኔን ራሷን ስታለች። ደፍኔን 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 እያለ ይጠራታል። ከመኪናው እንደምንም ብሎ እያነከሰ ይወርዳል። ደፍኔንን እንደምንም ብሎ ወዲያውኑ ከመኪናው ይስባትና ያወጣታል። ካያፏ እንደዚሁም ደም ሳይቀር እየፈተሸ እየፈሰሰ ነው ያለው። በሌላ በኩል ደግሞ ስልኳን ደጋግማ እየሞከረች ነው ያለችው፣ ግን አይነሳም። ኡፍ ምንድን ነው? ለምንድን ነው ቆይ እያንዳንዱ ነገሮች ይሁን የማይሆኑ ይቻላል። ኡፍ ምንም ነገር በጣም ግራ ተገብቻለሁ። ይሄ አይሆንም እያለች እያወራች ያለ ኦዛን ከተፍ ማለት ይጀምራል። ግራ ትጋባለች። ወዲያውኑም ፈጣሪ ሆይ በጣም ሰልችቶኛል እያለች እያወራች ወንድሜ ሀሰን ማን እንደመጣ እያለች ትጠራለች። ሀሰን ይህን እንዳየ ተናዶ መውጣት ይጀምራል። ምንድነው የምትሰራው ሰውዬ? ምን ችግር ለመፍጠር ነው እንደዚህ የመጣው? አሊ ደፍኔን እና አሊ የት ነው ያሉት? አሁን ከመኪናው ወዲያ ዝም በልና ምነግርህን አዳምጠው፣ ምክንያቱም ከባድ ችግር ውስጥ ነው የሚሆኑት። ምንድን ነው የምታወራው እያለ ይጠይቀው ጀመር። አሁን ይሄን አደጋ ደርሶባቸዋል። ይሄ ከባድ የሆነ የደም ጦርነት ነው የተጀመረው። ገባክ አይደለም? አሁን እንደምንም ብለህ የት እንዳሉ አጣራልኝ እያለ ይናገራል። ቆይ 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 ልደውልና እናወራለን እያለ ይናገራል። ሀሰን ምንድን ነው የተፈጠረው? ምንም አይደለም፣ ቆይ ተረጋጉ ተረጋጉ እያለ ወደ አሊ ስልኩን ይደውላል። ስልኩ ያለ እየጠራ ነው ያለው። መኪናው ከታች ወርዷል፣ አይነሳም። ደፍኔን ደፍኔን እያለ እንደዚሁ እሷን እንደምንም ብሎ ለማረጋጋት ይሞክራል። ደፍኔን ራሷን ስታለች። አንገቷን ላይ እጁን ያደርግና እንደምትተነፍስ ያይ ጀመር። ሁሉ ነገሮች በጊዜ ሂደት ይሄዳል። ቆይ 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 እያለ እያወራ በመጨረሻ እንደዚሁ የአደገኛ ለአደጋ ጊዜ የሚሆን እያንዳንዱ ነገር ቀይ መስቀል ቦክሱን ያወጣና አንገቷን ምንድን ነው አይነሳም ስልኩ እያለ ይጠይቀው ጀመር። መሄድ ጀመረ። ተረጋጉ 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 እያለ ወደ ሞተሩ እየሮጠ ይወጣ ጀመር። እያበረረ መንዳት ይጀምራል። ከጀርባ እንደዚሁ እሱም መከተል ይጀምራል። እንደዚሁም ዛራና በሌላ በኩል አዝራ ግራ ተጋብቷል። ደፍኔን አይዞሽ አይዞሽ እያለ አንገቷ ላይ እንደዚሁም ያደርግላታል። መኪናው ከጥቅም ውጭ ወጥቷል። ደፍኔን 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 አደጋ ደርሶብሽ ነው ደፍኔን፣ ግን ምንም ነገር አይፈጠርም። እሺ ደህና ትሆኛለሽ፣ አይዞሽ፣ እሺ ደህና ትሆኛለሽ። ምንም ሀሳብ እንዳይገባሽ፣ ምንም ሀሳብ እንዳይገባሽ። ይሁን እያንዳንዱ ነገሮች ለዚህ ያደረገውን ውለታ አስከፍላለሁ። ደፍኔን ደፍኔን እያለ ይናገራል። እባክሽ እባክሽ ድምጽ የሚሰማሻል አይደለ? እዛ ላይ ድምጽ ላይ እንድትኮሪ እፈልጋለሁ። እባክሽ ደፍኔን፣ እባክሽ ደፍኔን፣ በጣም እንወድሻለሁ የኔ ቆንጆ የኔ ፍቅር፣ እባክሽ ጥለሽኝ አትሂጂ ደፍኔን። ሀሰን እና ዛህራ በመጨረሻም ደግሞ ሊጋቡ ነው።
እሱን አልሰማሁሽም። በመጨረሻ ልጆቹም ሊያድጉ ነው፣ ደፍኔን ልጆቹም ሊያድጉ ነው እያለም ይናገራል። ደፍኔን እባክሽ፣ እባክሽ ቆይ እባክሽ፣ ምንም ነገር አይፈጠርም እባክሽ፣ ምክንያቱም ያንቺን እርዳታ እፈልጋለሁ፣ ታስፈልገኛለሽ አንቺም ደፍኔን፣ ደፍኔን እባክሽ እያለ እየተናገረ እያለ ወደ እሱ ጋር ዞር ትላለች። ደፍኔን፣ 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 ደፍኔን እያለ እያወራ ያለ አይኗን መግለጥ ትጀምራለች። ፈጣሪ ይመስገን፣ ፈጣሪ ይመስገን፣ ፈጣሪ ይመስገን እያለ ይስማታል ደጋግሞ። ደፍኔን፣ ደፍኔን እያለ ያወራል። በሌላ በኩል ደግሞ ኦዛን አንተ ውሻ እያለ በጣም እየተናደደ ሞተሩ ላይ ሆኖ እየነዳ ነው ያለው። ከጀርባ እንደዚሁ ደግሞ በመጨረሻ ኦዛን ይከተሏል። እውነቴን ነው የምልህ ይህን ነገር አንተ ካራከው እገልሃለሁ፣ ቆይ አሳይሃለሁ ማንነቴን እያለ፣ የት ነው ያላችሁት? ቆይ እያለ እንደዚሁ እየነዳ ይሄድ ጀመር። እነሱም ፍለጋ ይጀምራሉ። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እችን ትመስል ነበር። በቀጣይ ምን ይፈጠር? እንደዚሁ ዴፍኔን ከምታስበው በላይ አደጋ ሊደርስባት ይችላል ወይ? አሊና እንደዚሁ ሀሰን ሲመጣ እንደምንም ብለው ሊያተርፏት ይችላሉ ወይስ አዲስ ነገር ምን ሊፈጠር ይችላል? መጨረሻ ኦዛና አሊ ሆኖ ይህን ዞፍኮም ይህን ጠላት የሆነባቸውን ሰውዬ ሊበቀሉት ይችላሉ ወይስ ምን ሊያደርግ ይችላል? የሚሉትና ሌሎችም በርካታ አጓጊ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካላደረጋችሁ ቪዲዮን like አድርጋችሁ እንድጨርሱ በትህትና እየጠየኳችሁ እኔ ኮዲ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።